ሰላም አለይኩም ወረህመቱላሂ ወበረካቱ። حبايبي እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁኝ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ቪዲዮን like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁኝ ማለት ነው። ያላችሁን አስተያየት comment ላይ ብጽፉልኝ በጣም ደስ ይለኛል። حبايب ዛሬ አብረን የምንሰራው ከብሰ ይሆናል ማለት ነው። دجاج كبسة፣ ከብሰ በዶሮ እንሰራለን ማለት ነው። እዚህ ጋር ሰምና አድርጌ ያለሁኝ ማንኪያዋ ትንሽ ስለሆነች ነው። በቃ በዚህ መልኩ ሰምና እዚህ ጋር አድርጌ ያለሁኝ። አሁን እዚህ ጋር حبايب የተከተፈ ሽንኩርት አለኝ። ሁለት ሽንኩርት ነው የከተፍኩት እኔ። እዚህ ጋር ቲማቲም ሳልሳ አለኝ። እዚህ የተከተፈ ቲማቲም አለኝ። እዚህ ጋር ደግሞ ቅመሞች አሉኝ ማለት ነው። ሄል፣ ቀረፋ እና ይሄ ورق የሚባለው፣ ከዛ ደግሞ ሎሚ፣ ليمون ناشف፣ ኩሉንጃን እና ነጭ ሽንኩርት ናቸው። እዚህ ጋርም ደግሞ ትንንሽ ቅመሞች አድርጌ ያለሁኝ curry powder እና በርበሬ፣ فلفل أسود እና ከሙን፣ የተፈጨ ዝንጅብል አድርጌ ያለው። እዚህ ጋር ካሮት አለኝ ማለት ነው። እዚህ ጋር ደግሞ ቃሪያ አለኝ። አሁን የምንሄደው እዚህ ጋር ሽንኩርታችንን እንጨምራለን። እኔ ሽንኩርቱን በዛ አድርጌዋለሁኝ። ከፈለጋችሁ አንድ ሽንኩርት መጠቀም ትችላላችሁ እናንተ። እንደዚህ ሽንኩርታችንን ካቁላላን በኋላ እዚህ ጋር እነዚህን ቅመሞችን አብረን እናደርጋቸዋለን። እዚህ ጋር ደግሞ ትንሽ ዘቢብ አለኝ ማለት ነው። ዘቢብ የማትፈልጉ ከሆነ አለመጨመር ይቻላል፣ ግን ቆንጆ ጣዕም ይሰጠዋል ማለት ነው። በነገራችን ላይ ከብሰ በጣም ደስ የሚል ምግብ ነው። ቀላልም ነው አሰራሩ ራሱ። ይሄ ሎሚው ደግሞ በጣም ደስ የሚል ጣዕም ነው የሚሰጠው። እንደዚህ ከቅመሞቹ ጋር በዚህ መልኩ ካቁላላን በኋላ ካሮቱን እንጨምራለን። ካሮቱን እኔ በዚህ መልኩ ነው የከተፍኩት። የማትፈልጉ ከሆነ ራሱ አለመጨመርም ይቻላል ማለት ነው። ምርጫ ነው። በነገራችን ላይ የምትፈልጉትን መተው፣ የምትፈልጉትን መጨመርም ይቻላል። በዛ ማድረግም ይቻላል። የማትፈልጉትንም መቀነስ ይቻላል ማለት ነው። እንደ ፍላጎታችሁ፣ እንደ ምርጫችሁ። ምክንያቱም የሁሉም ሰው ምርጫ አንድ አይነት ላይሆን ስለሚችል ማለት ነው። ከዛ ነጭ ሽንኩርት እንጨምራለን። ከዛ እነዚህን ቅመሞችን እንጨምራቸዋለን። حبايب እዚህ ጋር እንደምታዩት ዶሮ በዚህ መልኩ ታጥቦ በሎሚና በጨው ተዘፍዝፎ የተዘጋጀ ዶሮ አለኝ ማለት ነው። ይህ ዶሮዋን ለአራት ነው የቆረጥኳት። ቲማቲማችንን እንጨምራለን። ከዛ በቀጣይ ሳልሳችንን እንጨምራለን።
ከሆነልን በኋላ ዶሯችንን እንጨምራለን ማለት ነው። አሁን በዚህ እናደርገውና እንትኑን ቀንሰ ነው በራሱ ትንሽ ይበስላል፣ እንገለብጠዋለን። አሁን ሐባይብ በዚህ መልኩ አሁን በራሱ ያው በዚህ በደንብ እንትን ብለነዋል ማለት ነው። አሁን የማደርግበት የፈላ ውሃ አለኝ፣ እሱን ጨምርበትና እንዲበስል እተወዋለሁኝ ማለት ነው። የሚበቃኝን ውሃ ያክል አድርጌ በዚህ መልኩ እንዲበስል አድርገዋለሁ። ሲበስል ደግሞ ዶሯችንን እናወጣዋለን ማለት ነው። ሐባይብ ሰላጣ አዘጋጅለታለሁኝ። እኔ የተጠቀምኩት خس እና የሰላጣ ቅጠል ማለት ነው፣ ቲማቲም፣ ኺያርና የፈረንጅ ቃሪያ ነው። እዚህ ጋር ደግሞ ሎሚ አለኝ እና በዚህ መልኩ ሰላጣ እናዘጋጃለን። ሌላ ደግሞ የምትጨምሩት የምትፈልጉት ነገር ካለ መጨመር ትችላላችሁ ማለት ነው። እኔ ለዛሬ በእነዚህ ነው ሰላጣ ማዘጋጀው። ይሄው አሁን حبايب ዶሮውን አወጣና ብሏል። አሁን በቅቶታል ማለት ነው። ይህን ዶሮውን አውጥቼ ትንሽ ውሃ አረግበትና ሩዜን እጨምራለሁኝ ማለት ነው። حبايب share፣ subscribe፣ comment ደግሞ ያላችሁን አስተያየት በመጻፍ አበረታቱኝ እላለሁኝ። Like፣ share፣ subscribe አድርጉልኝ። ስወዳችሁ የምወዳችሁ የሀገሬ ውድ ውድ እና ድንቅ የሀገሬ ልጆች ማለት ነው። እንዲሁም ደግሞ አይዞሽ በርቺ እያላችሁ ለምታበረታቱኝ ጓደኞቼ ሁሉ ከልብ ከልብ አመሰግናለሁ የኔ ቅኖች ማለት ነው። ይኸው አሁን በቃ ሩዙን ጨመርኩኝ። ከዛ ሲበስል ደግሞ አውጥተነው አንድ ላይ የምናየው ይሆናል ማለት ነው። ጠብቁኝ። ይኸው حبايب ይሄን ዶሮውን እንግዲህ فرن ውስጥ አርጌ አሁን ከ فرن አውጥቼዋለሁ። ይኸው ሩዙም እንደዚህ ሆኖልኛል ማለት ነው። አሁን የማደርገው ዶሮውን መልሼ እዚህ ሩዙ ላይ አደርገዋለሁኝ ማለት ነው። ልክ እንደዚህ ከላይ ዶሮውን አደርገውና ይህን ውሃውን እስከሚመጥ ድረስ ማለት ነው፣ ዶሮ እንዳይደርቅ ነው فرن ውስጥ ስለነበረ አሁን እንደዚህ ከሩዙ ጋር አድርገውና እከድነዋለሁ ትንሽ ውሃውን እስከሚመጥ። ከዛ አውጥቼው መጨረሻውን እናያለን አብረን ማለት ነው። የትም እንዳትሄዱ። ይኸው እንግዲህ حبايب ሩዛችን ይህንን መስሎ ወጥቷል ማለት ነው። አያችሁት አይደለ? ምርጥ كبسة ነው እንግዲህ ይኸው በዚህ መልኩ እኔ ደግሞ አሳምሬ አቅርቤዋለሁኝ ማለት ነው። አያችሁት ሩዙ እንዴት እንደበሰለ። በዛ ላይ በቃ አንዳንድ አንዳንድ ነው የሆነው፣ መያያዝ ምናምን የሚባል ነገር የለም ማለት ነው። حبايب ሰርታችሁ ሞክሩት፣ ትወዱታላችሁ በጣም። እዚህ ጋር ደግሞ ሰላጣዬን አዘጋጅቻለሁ ማለት ነው። እንግዲህ حبايب የዛሬው ምሳችን ይሄንን ይመስል ነበር ማለት ነው። እንግዲህ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።